ወደ ታላቁ የህዳሴ ግድብ የሚጓጓዙ የግንባታ ግብዓቶች ወደ ስፍራው ለመድረስ ይደርስባቸው የነበረውን መስተጓጎል ይቀንሳል የተባለ የመንገድ ስራ መጠናቀቁ ተነግሯል። ከግልገል በለስ እስከ አባይ ግድብ የሚያደርሰው ይህ መንገድ ከመሰራቱ በፊት ግብዓቶችን ወደ ግድቡ ለማጓጓዝ አንድ ሳምንት ይፈጅ ነበር የተባለ ሲሆን፣ አሁን በተሰራው መንገድ የተነሳ ግን በአንድ ቀን ጉዞ ግብዓቶቹን ወደ ግድቡ ማድረስ እንዲቻል ሆኗል ነው የተባለው። በመከላከያ መሐንዲስ ዋና መምሪያ የተሰራው ይህ መንገድ 210 ኪሎ ሜትር ርዝማኔ ያለውን ሶስተኛ ደረጃ የጠጠር መንገድ ወደ ከፍተኛ ደረጃ የጠጠር መንገድ ያሳደገ መሆኑ የተነገረ ሲሆን፣ ግንባታውም በተቀመጠለት የጊዜ ሰሌዳ መጠናቀቁም ነው የተሰማው። የመከላከያ መሐንዲስ ዋና መምሪያ የግልገል በለስ አባይ ግድብ የመንገድ ፕሮጀክትን ስራ ሲረከብ የተሰጠው የመንገድ ፕሮጀክት ስራ ብቻ ሳይሆን ታላቅ ሀገራዊ ኃላፊነትና አደራም እንደነበር የተጠቆመ ሲሆን፣ ፕሮጀክቱ ሲጠናቀቅም የመምሪያው የስራ ኃላፊዎችና ሌሎችም ባለስልጣናት መርቀውታል። መረጃው የኢፌዴሪ መከላከያ ሰራዊት ነው። ነዳጅ ጭነው በየመንገዱ ተደብቀው የነበሩ 15 የነዳጅ ተሽከርካሪዎች በአፋር ክልል በቁጥጥር ስር መዋላቸው ተዘግቧል። ጋላፊ ከተባለ ቦታ አንስቶ ሳርዶ ተብሎ እስከሚጠራው አካባቢ ተደብቀው ነበር የተባሉት እነዚህ 15 ነዳጅ የጫኑ ተሽከርካሪዎች በቁጥጥር ላይ የዋሉት በአካባቢው የተደረገ ኦፕሬሽን ስለመሆኑም ተነግሯል። ከዚህ በተጨማሪም አንድ ነዳጅ የጫነ ቦቴ ጫካ ውስጥ ነዳጅ በመቅዳት ላይ ያለ በቁጥጥር ስር ስለመዋሉም የተነገረ ሲሆን፣ ኦፕሬሽኑ ከተጀመረ በኋላ በየስፍራው ተደብቀው የነበሩ ነዳጅ የጫኑ ተሽከርካሪዎች መንቀሳቀስ ጀምረዋል ተብሏል። በክልሉ ለ3 ቀናት በነዳጅ እጥረት ምክንያት ማደያዎች ለ3 ቀናት ዝግ ሆነው እንደነበር የጠቆመው የአፋር መገናኛ ብዙኃን ኤጀንሲ ከእርምጃው በኋላ ማደያዎቹ ስራ መጀመራቸውን ዘግቧል። የ2014 የትምህርት ዘመን የ12ኛ ክፍል መልቀቂያ ብሔራዊ ፈተና እንደከዚህ ቀደሙ በትምህርት ቤቶች ውስጥ ሳይሆን በዩኒቨርሲቲዎች ውስጥ እንደሚሰጥ ተነግሯል። የተነገረው የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በሆሳዕና፣ ወራቤና ወልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን በጎበኙበት ወቅት ሲሆን፣ ፈተናው በዩኒቨርሲቲዎች ውስጥ እንዲሰጥ የተወሰነው የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ ነው ብለዋል። ተማሪዎች ትምህርት በስራና በታታሪነት የሚገኝ መሆኑን አውቀው በርትተው መማርና ማጥናት እንዳለባቸውም አስገንዝበዋል። ይህ የ12ኛ ክፍል መልቀቂያ ፈተና በኤሌክትሮኒክስ ወይም ደግሞ በኦንላይን መሰጠት እስከሚጀመር ድረስ የመልቀቂያ ፈተናዎቹ በዩኒቨርሲቲዎች መሰጠታቸው እንደሚቀጥልም ሚኒስቴሩ ጠቁመዋል። መረጃውን ከትምህርት ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተነዋል። በኢትዮጵያ የከተማ ልማት ኢንቨስትመንት እቅድ ከተባበሩት መንግስታት ድርጅት ጋር በመተባበር እየተዘጋጀ መሆኑን የከተማና መሰረተ ልማት ሚኒስቴር አስታውቋል። የ10 ዓመታት የልማት ፍኖተ ካርታ ከማውጣት ባሻገር አገራዊና አዲስ የከተማ አጀንዳዎችን ለማስፈጸም የሚያስችሉ ዝርዝር ስትራቴጂዎችን፣ ፕሮግራሞችንና ፕሮጀክቶችን የያዘ የከተማ የረጅም ጊዜ እቅድ በመንደፍ ወደ ተግባር መገባቱን ሚኒስቴሩ ያስታወቀ ሲሆን፣ ከተሞች ለዜጎች የተሻሉ የመኖሪያ ስፍራዎች የሆኑ ዘንድም ከዓለም አቀፍ የልማት አጋሮች ጋር በትብብር ሲሰራ እንደተቆየም ተነግሯል። የተነገረው በከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በኩል በፖላንድ እየተካሄደ ባለው 11ኛው የዓለም የከተሞች ፎረም ላይ ሲሆን፣ በእነዚህ የትብብር ዘርፎች እየተካሄዱ የሚገኙ ፕሮጀክቶች የከተሞችን የመልካም አስተዳደር ተግባራትን ለማጠናከር እንዲሁም ደግሞ ግልጽና ተጠያቂነት ያለው አሰራርን ለማስፈን አጋዥ መሆናቸውም ተገልጿል። ለ5 ቀናት በሚካሄደው ዓለም አቀፍ ፎረም ከተሞችን ወደ ላቀ ደረጃ ማሸጋገር በሚያስችሉ ጉዳዮች ላይ በስፋት እየተመከረ እንደሚገኝም ከከተማና መሰረተ ልማት ሚኒስቴር የማህበራዊ ትስስር ገጽ ላይ ለመመልከት ችለናል። የአውራምባ ማህበረሰብ የ50 ዓመት ጉዞን የሚያሳይ ዘጋቢ ፊልም በትላንትናው ዕለት ለምረቃ በቅቷል። በአንዳርጋቸው ጽጌ የተዘጋጀውና የአንድ ሰዓት ቆይታ ያለው ዘጋቢ ፊልሙ የማህበረሰቡን ማህበራዊ እሴቶች፣ የእምነት አስተሳሰቡን፣ የኢኮኖሚ አቋሙን፣ በዘመኑ የነበሩ ፈተናዎችንና መሰል የማህበረሰቡን ሁለንተናዊ ገጽታ የሚያሳይ ነው ተብሏል። የአውራምባ ማህበረሰብ ከተመሰረተ 50 ዓመታት ማስቆጠሩን ምክንያት በማድረግ በአዲስ አበባ ቲያትርና ባህል አዳራሽ በተዘጋጀው በዚህ መድረክ ላይ ዝክረ አውራምባ ዙምራ በሚል ርዕስ የተዘጋጀው መጽሐፍም ለምረቃ በቅቷል። ይህንኑ በሚመለከትም ጠቅላይ ሚኒስትር አብይ አህመድ ትላንት በማህበራዊ ትስስር ገጻቸው የጾታ እኩልነትን እንዲሁም ደግሞ የህፃናትና የአካል ጉዳተኞች ማህበራዊ ፍትህን በተግባር በመግለጽ 50 ዓመታትን ጸንቶ መኖርን አድንቀው ጽፈዋል። የዘገበው ባልደረባችን ሳሚ በላይ ነው።